ኮከቤ። ደራሲና ተራኪ ወርቁ ባህሩ።
የኮከብ አባት ዳኛቸው ገበያ መላክ ቢፈልጉም የገበያው ሰዓት እንዳይረፍድ ስለሰጉ በቤት በራፍ ላይ በግራ በኩል ሁሌም ቁጭ ከሚሉባት መቀመጫ መደባቸው ተነሱና እቤት ላሉት እስቲ መጣው ብለው ሊያዩት ወጡ። ልክ ከግቢያቸው እንደወጡ ታምራት ቢቆይም ከብቶችን አጠጥቷቸው ከአሴና ጓደኞቹ ጋር ሲመለሱ አቶ ዳኛቸው በድንጋጤ አዩአቸው። አሴና ጓደኞቹ የኮከብን አባት ሲያዩ በድንገት በመሮጥ በመጡበት ቢመለሱም አቶ ዳኛቸው ግን ታሜ ጀግናውን ከነዚህ ልጆች ጋር ስላዩት በጣም ተበሳጩ። ከብቶችን ወደ ጓሮ ስደዳቸውና ና አሉት በቁጣ በተሞላ ድምፅ። ታሜም የቁጣው ምክንያት ስለተረዳ እሺ አባዬ ብሎ ተላለፉ። ዳኛቸው ለሰው በማይሰማ ድምፅ ልጄን ከትምህርት ካሰናከሉ መውጫና መግቢያ ካሳጧት ጋር ጓደኛ ሆነልኝ ብለው እያጉረመረሙ ወደ ቤት ተመለሱ። ታሜ ከብቶቹን አድርሶ ሲመለስ ዳኛቸው ከተቀመጠበት መደብ ብድግ በማለት ጭራሽ መቆየት ሳያንስ ከልጄ ጠላቶች ጋር ጓደኝነት ጀምረካል ብለው በታላቅ ንዴት ሲናገሩ ታሜም ለመናገር ገና ከንፈሮቹን ሲያንቀሳቅስ ዝም በል እያሉት ትንፍሽ እንዳይል ከለከሉት። በዚህን ጊዜ ቤት ውስጥ ያሉት እናትና ሁለት ልጆች በመውጣት እናት ብርቅነሽ ምን ነው ልጄ ምን ሆነብኝ ሲሉ ዳኛቸው ልጅሽ ከጠላቶችሽ ጋር ጓደኝነት ገጥሟል በማለት በቁጣ መለሱላቸው። ኮከቤም በመደንገጥ ታሜን ምንድነው ብላ እጆቹን ይዛ እየጎተተች ብትጠይቀውም ታሜ ግን በሰዓቱ ምንም ማለት አልፈለገም። በተፈጠረው ነገር ሁሉም ቢደነግጡም ነገሩን ለማብረድ ኮከብና ሎሚ ከታሜ ጋር ወደ ቤት ገቡ። የኮከብ እናትም ነገሩን ለማጣራት ከባለቤቷ ጋር በመቅረት ምንድነው የተፈጠረው? እስቲ ተረጋግተህ ንገረኝ አለችው። የኮከብ አባትም በዓይናቸውን ያዩትን ሲናገሩ ወይዘሮ ብርቅነሽም ኮከብ ይሄንን ከሰማች በወንድሟ በጣም እንደምትናደድ ስላሰቡ ደነገጡ። ኮከቤ የተፈጠረውን ታሜ እንዲነግራት ብትፈልግም ሊነግራት ግን አልቻለም። በዚሁ ጉዳይ ሲጨቃጨቁ ቆይተው የገበያውም ሰዓት አለፈ። በሰዓቱ ሁሉም ቢረጋጉ አቶ ዳኛቸው ግን ገበያ ለመላክም ፈልገው ስለነበር ሊረጋጉ አልቻሉም። ግራ የተጋባችው ኮከቤ ከታሜ ወደ አባቷ በመውጣት ለማረጋጋት ብትሞክር አባቷም ስለሚሰሟት ይሁን እንግዲህ ምን አደርጋለሁ በማለት ራሳቸውን ለማረጋጋት ሞከሩ። ታሜን ያምኑት ስለነበር ከልጄ ጠላቶች ጋር እንዴት ይዛመዳል በማለት ቢያብሰለስሉና በውስጣቸው ቢያወሩ ቢያጉረመርሙም መልስ ሊያገኙ ግን አልቻሉም። የገበያውም ሰዓት አለፈ። ቀኑም በብስጭትና በንዴት መሸ። ታምራትም አባቱ እስኪረጋጋ ብሎ ወደ ጓሮ በመሄድ ከብቶች ጋር በመሆን ቀኑን አሳለፈ። ኮከብና ሎሚም በተፈጠረው ነገር ግራ ስለተጋቡ እናትና አባታቸውንም ቢጠይቁ በቂ መልስ ሊያገኙ ግን አልቻሉም። ከእናታቸውም ጋር በመሆን የሚሰራውን እየሰሩ ቀኑን አሳለፉ። በቤታቸው ምግብ ቀርቦ ሲመገቡ በቤት ውስጥ ያለ ማንኛውም ሰው ብቻውን እንዲበላ አይፈቀድለትም። የሚቀርበው ማዕድ በአንድ ላይ ቀርቦ ነው ሁሉም ተሰባስቦ የሚመገቡት። በቤት ውስጥ ያሉት እናትና ልጆች እራት እየሰሩ ታምራትም ከብቶችን ወደ በረት እያስገባ አቶ ዳኛቸውም ከመቀመጫቸው በመነሳት ወደ ቤት ገቡ።
ሁሉም ስራውን ሰርቶ ሲጨርሰው ለእራት ተሰባሰቡ። አሁን የዳኛቸው ንዴት ቢበርድም ኩርፊያውና ወቀሳው ከፊታቸው ላይ ያስታውቅ ስለሆነ ማንም ድምፁን ከፍ አድርጎ እንደ በፊቱ አያወራም። በዚህ ጊዜ መሳቅም ሆነ መጫወት እጅግ በጣም በቤቱ ከባድ ነው። እራት ለማቅረብ ኮከብና ሎሚ ጉድ ጉድ እያሉ ነው። እናት ብርቅነሽ ዳኛቸውን ለማዋራትና ለማሳቅ በወሬዎችና በቀልዶች ቢሞክሩም ዳኛቸው ሽፈራው ግን ታምራት ከፊቱ ቁጭ ስላለ የሆነውን እያስታወሱ ፊታቸውን መፍታት ሆነ ከብርቅነሽ ጋር ከልቡ ማውራት አልቻሉም። እራቱ ቀርቦ ለመብላት ሁሉም ወደ ቀረበው ማዕድ ጠጋ ጠጋ ሲሉ ኮከብ ከቤታቸው ከዚህ በፊት እንደ ዛሬ ሆኖ አይታ ስለማታውቅና ቀኑን ሙሉ ውሎ እስካሁን መፈታት ያልቻለ ነገር ይበልጥ ግራ ስላጋባት ድምጿን ከፍ አድርጋ አባዬ ምግቡን ከመብላታችን በፊት መናገር የምፈልገው ነገር አለኝ አለች። ሁሉም ደነገጡ። አባቷም ምንድነው ልጄ ሲሏት በቤታችን እንደ ዛሬ ሆኖ አይቼ አላውቅም። የፈለገ ነገር ቢፈጠር ቶሎ ነበር ተፈቶ ወደ ደስታችን የምንመለሰው። የዛሬው ግን ውሎ ሊያድር ነው። ምንድነው ነገሩ? በማለት በብስጭትና በፍጥነት ተናገረች። እናቷ ምንም እንድትሰማ ስላልፈለጉ ከሁሉም ቀድመው ምንም ከባድ ነገር አይደለም፣ የኔና የአባትሽ ጉዳይ ነው ሲሏት፣ ዳኛቸው ሽፈራው ግን ለምንድን ነው የምትደብቂለት? ልጅሽ ትምህርቷን እንዳትማር መውጫና መግቢያ ካሳጧት ጎረምሳዎች ጓደኝነት እንደጀመረ ተስማ እንጂ አሉ ዳኛቸው ቁጣ በተሞላበት ድምፅ። እናት ብርቅነሽ ኮከብ በመስማቷ እጅግ በጣም አዘኑ። ኮከብም በድንጋጤ ወደ ታሜ አየት አረገችና በአባቷ ቁጣ የደነገጠች ሎሚም ወደ እናቷ ተጠጋች። ማዕድ መሃላቸው እንዳለ ሁሉም ተፋጠጡ። ኮከብ ብትደነግጥም ራሷን በማረጋጋት ወደ ወንድሟ ጠጋ ብላ ወንድሜ አባቴ ምንድን ነው የሚለው? ከነማን ጋር ነው ጓደኛ ሆነ እንደዚህ ያበሳጨኸው? አለችው። ለታምራት ብቻ በሚሰማ ድምፅ ስለተናገረችው ዳኛቸው እያጉረመረመ ሎሚና እናት ብርቅነሽ አይናቸውን ታምራትና ኮከብ ላይ ያደረጉ። ኮከብ ምንም ብትጠይቀውም ታምራት ግን ያኔ ከብቶችን ለማጠጣት ወደ ወንዝ ሲወርድ ያጋጠመውን ሁሉ ለኮከብ ለማስረዳት ምቹ ጊዜና ቦታ አላገኘም። ለኮከብም ያለውን ነገር ሌላ ጊዜ እነግርሻለሁ ብሏት የቀረበውን ማዕድ ሳይቋደስ ወደ መኝታው ተነስቶ ሄደ። እናት እራት እንዲበላ ብትለምነውም ሊሰማት ግን አልቻለም። ኮከብም ቁጭ ብላ ማሰልሰል ጀመረች። እናት ብርቅነሽ ዞር በማለት ይህንን ነበር የፈለግከው ብለው ለዳኛቸው ሲናገሩት እሳቸው ግን ምንም መልስ ሳይመልሱ ዝም አሉ። ኮከብ ነገሩን ለመፍታትና የቀረበውን እራት በፍቅር ለመብላት አስባ የተናገረችው ይበልጥ ነገሩ በማወሳሰቡ ሌላ ሐሳብና ጭንቀት ውስጥ ገባች። እንደዛ በደስታ የተሞላው ቤት ዛሬ ደስታ ራቀው። ሎሚም ከእናቷ ስር ቁጭ እንዳለች እንቅልፏ መጥቶ ተኝታ ስለነበር ኮከብ የቀረበውን ምግብ በማንሳት ሎሚን ቀስቅሳ ወደ መኝታቸው ሄዱ። ሁሉም የቀረበውን እራት ሳይበሉ እያሰቡ በተቀመጡበት ቆይተው አንድ በአንድ ወደ የመኝታቸው ሄዱ።
የዚህ ተከታታይ ትረካ ቀጣይ ክፍል እንዲደርሳችሁ ለዚህ ቻናል አዲስ የሆናችሁ subscribe የሚለውን በመጫን ቤተሰብ ይሁኑ። ሁልጊዜ የሚለቀቀው ቪዲዮዎች ቶሎ እንዲደርሳችሁ ከጎን ያለችውን የደውል ምልክቷን መጫኑን አይርሱ። በቀጣይ ክፍል እስከምንገናኝ ቸር እንሰንብት።